የሆነ ሰው ወንድ ሰው ለማግኘት የማያደርጉት ጥረት የለም። That means መጥፎዎች ነን። ስለዚህ መጥፎነታችን ምግባራችንን ጠልጠን ሰውን ግን መውደድ አለብን። ሰው መውደድ ማለት ደግሞ አሁን እንደምታረጊ
አንቺ ቆራርጠሽ post ቺው እኛ ገጣጥመን
ትፈልጊ እኔ ላክልሽ።
ሁሉን አለኝ ማሬ፣ شكرا የኔ።
ጅረጅ ወላሂ ሰጭ ነው ይመጣለሁ።
ለእኔ እልክላታለሁ። ማርያምን እኔ
አለኝ፣ እኔ ሽሮም አለኝ።
የላኩልሽ እንትንሳ የት ሄደ?
ምን?
የላኩልሽ መስገጃ እንትን አልመጣልሽም?
አልመጣም እኮ ውዴ።
ረመዳን ገባ። መቼ እንትን ልትይበት ነው? እኔ ለረመዳን አለ ስጦታ የላኩልሽ።
አልመጣም ማሬ፣ ግን ትልካለች።
ማርያምን እንትን የሆነ ልኬላታለሁ። ስሚ ሪም፣ አንድ ላይ ሙሉ ፓኬጅ መስገጃ፣ ልብስ አለው፣ ቁርአን አለው፣ ሽቶ
ሙሉ ፓኬጅ መስገጃ፣
ይገባታል።
አለው፣ ሙስባ አለው። ማርያምን ልኬልሻለሁ። እሙ የት አለሽ? ምን አይነት አዲስ አበባ ነው? ማርያምን እንደውም ረመዳን ሳይገባ ነበር ያልኩት።
ረመዳን ገባ።
ጌታ ምን አይነት ነገር ነው?
ሙሉ ፓኬጅ የያዘ ነው።
ናቸው ልጅቷ ፓኬጅ ያዘጋጀችው ማይቻታለሁ። ጎበዝ ናት።
አዎ፣ እኔ ጋር እኮ ነበር የምትኖረው ውዴ፣ በራሷ ወጣ። ጎበዝ። እኔ ማርያምን ግዟት እያልኩ ነበር።
እኔ ራሱ እያስገባው ስንት ቀን ብታይኝ
ፓኬጅ እየላኩላት የገዛውላት ላኪላት፣ እንዴ ላኪላት እንጂ ለረጁ።
ሳራተግ።
ረመዳን 2 ቀን ሆኖ አረጋሽ ትሙት እንዴ፣ በደንብ ያስፈልግሻል።
የተፈጠረበትን እንኳን እኮ አላነሳውም። እኔ ወድ ሙት።
ማሬ እንዲህ እኮ ነው ሰዓት ስታፈጥሪ ድክም የሚልሽ ነው።
ሰገድሽ ሰገድሽ?
ሰላቴን ሰገድኩሽ።
አዎ፣ ተራዊ ተሰገደ።
ሰግደሽ ነው መብላት እኮ ያለብሽ ታውቂያለሽ።
መጀመሪያማ አይበላም።
No፣ መጀመሪያ ውሃና ቴምር ትበይና ከዛ ወደ ሰላት ነው።
ረጁ ብቻሽን ነው አሁን ያለሽው?
አዎ።
የሚያጿጹምሽ ሰው እናምጣ።
ትመጣለች። ቆይ እስኪ የሆነች ጓደኛ ይመጣሉ ብላኛለች።
ማርያምን ትምጣ። ብቻሽን እኮ ግን አይደብርም?
ያ ቤት አይደብርም። እኔ ነበርኩ በጣም አይደብርም። ይደብራል ረጁ።
አይ።
እኔ አንድ ቦታ ላይ ምን ነበር ታውቂያለሽ?
ሰው ጥሩ ታውቂያለሽ። ፍጥሪያ ደስም የሚለው ሪም እንደዚህ ተሰብስበሽ
ደስ ይላል ከሰው ጋር መፍጠር። ግን አሁን ሰው የሳይ ይቅርብሽ ረጅዬ።
እኔ እፈልጋለሁ ታሪክ የት እንደገዛሽ ነገር ምንድን ነው የምትፈልጊው ማሬ?
ምን ፈልጋ ነው? እኔ ፓኬጅ የገዛሁት ከሙ እሙ ናት። እኔ ቤት ጋር የምትኖር የኔ ልጅ ነበረች። ከዛ
ኢትዮጵያ ጊዜ እኮ እዚህ አስገባታለሁ guest ብታይ።
አስገቢያ በእናትሽ። ኢትዮጵያ አመጣናት ተባብረን።
ሄደን እያስገባዋት።
አሁን ቪዛ እያሰራች ነው፣ በራሷ እየሰራች ነው። ግዟት፣ 100 ድርሃም ነው። ሙስባህ አለው፣ መስገጃ አለው። ምንድን ነው ያለው? ሙስባህ አለው፣ መስገጃ አለው፣
ሽቶ፣ መስገጃ፣ ሸርሸፍ አለው።
ሸርሸፍ አለው አብሮ። ስለዚህ ግዟት፣ 100 ድርሃም ነው። ማርያምን አበረታቷት፣ ግዟት። ምን ችግር አለው?
100 ድርሃም አሪፍ
ሪም ያን ነገር እኮ የተውኩት እንትኑ ማለት ነው። ያ ላስልሽ ነበር እኮ أكبر حرام አለ ሁሱ خلاص አልኩ።
እንዴ ቀረ እንዴ?
እስቲ ግዟት፣ በአላህ ግዟት።
ውዴ ለምን እኔ እንዴ እኔ እወድሻለሁ እኮ ለምን ወደ እሳት ልክሻለሁ? የእኔ ፍቅር።
أكبر حرام ነው ሰው ማሳላለ።
አዎ።
ወይ
ለዛ ተውኩት።
እስከ ዛሬ የተሳልኩትን ሀራም ነው ብዬ ልጣል።
ረጁ ቆይ ልስጥላ ቁጥሯን የምትፈልጉ ግዟት። በአላህ ሙስሊሞች የሆናችሁ ግዟት።
በቃ ሀዲያ እንደውም አሪፍ ነው። ሀዲያ።
ማርያምን አዎ፣ በአላህ ግዟት። 058።
ልክ ውጥት ሲሉ ኩርኩም ኩርኩም ከምናደርጋቸው ባንጠቀምበት ራሱ 100 ብር 100 ብር ለአንድ ሰው ቀላል ነው።
በጣም።
ለዛ ሰው ብዙ ነገር ያቀለለታል።
ሪም ትዝ አለሽ ናርዲ ሽቶ ስታለቅስ።
ማርዬ እኔ በጣም ያሳዘነችኝ ማን ውጭ ያለሽ እኛ እንከራይልሽ አለ። ወይኔ እንዴት እንደምናድድ እንደዛ ሲሉ ላይ ደሜ ነው የሚፈላው። አንድ ሰው አንድ ቦታ አይቀመጥም።
እኛን ተማምነሽ ነው የከፈትሽው ሪም።
Supporter መሆን ማለት supporter መሆን ምንም አይጎልባትም። ወላሂ እውነቴን ነው።
ጎበዝ ታታሪ ቻይ ነው የሚያደርግሽ። ምክንያቱም ብዙ ነገሮችን ይኸውልሽ በራስሽ confidence ለምሳሌ የቤት ክራይ፣ የልብስ፣ የጫማ፣ የሻምፖ፣ የሞዴስ የተለያዩ ነገሮችን በራስሽ እንደምትችይ ኃላፊነት እንደሚኖርብሽ በውጭ ዓለም ስትኖር ይሄ ስሜት ነው የሚሰማሽ። ስለዚህ ሁላችሁም ቢሆን የማዳም ቤት ወይም ደግሞ የሰው ቤት ስራን ብቻ ለኛ የተሰጠ አድርጋችሁ አትወስኑ።
በህይወት የሰው ልጅ ሲጀመር ህይወቱን እንዲህ challenge አድርጎ ካላሳለፈ የምን የሚባል ያልተገላበጠ ያራል። የሆነ ቦታ መተው መቀየር። እኔ በጣም የሚያሳዝኑ ይሄ 8 ዓመት ውስጥ አንድ ቤት ነው የሰራሁት ምናምን ሲሉ በጣም ነው የሚገርመኝ። ማለት እኔ ለምንድን ነው ወጥተው የማይሰሩት ምናምን ላለው አንደኛ አንድ ሰው አንድ አመት 2 አመት okay፣ 3 አመት okay። ከ3 አመት በላይ ግን እዛ በቃ እዛ ቤት ውስጥ ታግተሽ በአራት ማዕዘን ውስጥ ነው ህይወትሽ የሚወሰነው። ወይ 3 አመት፣ አዎ፣ ወይ 3 አመት የያዙበትን እዚህ አረብ ሀገር ካልሆነላቸው 3 አመት የያዙበትን ይዘው ኢትዮጵያ በአሁኑ ሰዓት መንገዱን አገኙ። ብዙ ብር ነው የምታገኙ፣ በጣም ብዙ። ከኢትዮጵያ ሆነ እኔ አሁን ማውቃት ልጅ አለች። ከኢትዮጵያ ሆና ወደ ካታር ባልትናዎችን ትልካለች። አሁን ሀብታም ሆና G+1 ቤት ገዝታለች። የዛሬ 5 አመት ጀምራ መስራት ጀምራ እዚህ እንኳን ባይሆን
እዚህ አሁን ሪም ምንድን ነው መሰለሽ፣ አሁን 10 አመት ሆናችሁ 7 አመት ሆናችሁ አንድ ቤት ውጡ ብትያቸው ሰው ያስፈልጋቸዋል። እውነት ለመናገር reality ው ሰው ከሌላቸው ይዘው ወጥተው እንስራ እንኳን ብለው ቢያስቡ፣ ማሬ ይኸውልሽ፣ እንስራ እንኳን ብለው ቢያስቡ 7 አመትና 8 አመት ሰው ቤት ስለሰሩ ብቻ ወጥታችሁ ስሩ ማለት አንችልም።
አይ አሁን አንድ ነገር እንደዛ ማለት አይደለም። አንድ ነገር እንገርሽ፣ ለምሳሌ አሁን በፊት ቢሆን ቲክቶክ የለም ምናምን ትያለሽ፣ ሰው ያስፈልጋል። አንቺ አሁን ለምሳሌ ሰው ላይ depend ሆነሽ ነው የወጣሽው።
No፣ አይደለም፣ እንደሱ አይደለም አባባሌ።
የሆነ ሰዎች በህይወቱ ለምሳሌ እኔ በህይወት የሚሰጠኝ ፈተና አለ። ያንን ፈተና ተቋቁሜ ካላለፍኩኝ እዛ ፈጣሪ ላዘጋጀኝ ቦታ አልደርስም። ሰው እየጠበቅኩኝ ህይወት ያመልጠኛል። የሆነ ማን ያግዘኛል ብለሽ በራስሽ በርትተሽ፣ ለምሳሌ ብልጥ ልጆች አሉ፣ ማዳም ቤት ሆነው ጉግል ላይ search አድርገው apply አድርገው ስራ አግኝተው የሚወጡ ልጆች አሉ። ሰው ማለት ይኸውልሽ እዚህ ሀገር አንድ ነገር ልንገርሽ፣ አበሻ ለአበሻ በጣም ምቀኛ ነን። እኔ ለአንቺ እንደዚህ አበሻ ለአበሻ ይሄ አበሻ community ሲያልፍልን ምናምን እንዲሁም አንዳንድ ሰዎች ካልሆኑ አይወዱም። በራስሽ አንድ ነገር ልንገርሽ፣ በራስሽ እኔ ማንንም ተማምኜ አይደለም እዚህ ሀገር የመጣሁት፣ አላህን ተማምኜ ነው። ባዳ አገር ነው ብዬ ነው። እዛ ባዳ ሀገር ላይ ራስሽ በህይወትሽ የሚሰጥሽ challenge አለ፣ በህይወትሽ ፈተና አለ። እንዴ አሁን ሳራ ስትወጣ ፈተና ሲያጋጥማት ቀርቶ ነው። አንቺ ስትወጪ ፈተና ሲያጋጥምሽ ቀርቶ ነው። እኔ ስወጣ ፈተና ግን ያንን ፈተና ተቋቁመሽ ማለፍ አለብሽ። ያለበለዚያ ሰው የለኝም ብለሽ ቁጭ ካልሽ እድሜ ልክሽን 20ኛው ዓመትሽ ይመጣል እዛ ቤት።
ሁሉም ፈተና አለው። ሁሉም ያንን ፈተና ደግሞ ማለፍ እንዲህ ብዬ ልንገርሽ፣ ሞኝ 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 እየሆንን ነው። ብር ይዘን ምን ብለን ወስደን ነው የምናስረክበው ለሆነ ሰው ለታ ለሆነ ሰው። ያንን ግን ወደ ውጭ ስንወጣ ምን ያስፈልገናል? ምንድን ነው በራሴ የማደርገው? ምንድን ነው? መቼ ነው እንደዚህ የሚሆነው? ከማን ጋር ነው መግጠም ያለብኝ? ማነው appreciate የሚያደርገኝ የሚለውን ነገር መጀመሪያ ማዳም ቤቱን ማጥናት አለብን። ያለበለዛ ብሩን ይዘን ዝም ብለን ጀል ጀል የምንል ከሆነ ልንሰራ አንችልም። ሲቀጥል ደግሞ የምርም በተለይ ዱባይ ላይ specially ጓደኛ መምረጥ አለብሽ። ጓደኛ መምረጥ አለብሽ።
ዋናው።
በጣም የተመታ ነገር ቢኖር እዚህ ሀገር ጓደኛ ነው። ስለዚህ ጓደኛ መምረጥ፣ ማርያምን ረጁ ሁለት ሶስት ቦታ የምረግጪ ከሆነ በተአምር ሰው አትሆኝም፣ ቢኖርሽም ባይኖርሽም። ስለዚህ አንድና አንድ ብቻ አንድ፣ ማርያምን ነው የምልሽ።
ሲጀመር ማለት ነው ሰበቢያ ምን አይነት እንደተቀለሽ ረጅ ሰበቢያ ካደረሽ አላህ ያግዝሻል። የሆነ ህይወትሽ ላይ ሰበቢያ አድርሺ። ትንሽም ነገር ብትሆን ከዛች ነገር ለመውጣት ከሞከርሽ፣ ጥረት ካረግሽ አላህ ይረዳሻል። ቁጭ ብለሽ ግን አላህ አይረዳሽም። ለምሳሌ እኔ የሆነ company ለመቀጠር እኮ ጉግል ላይ ሄጄ search ማድረግ አለብኝ፣ ቦታውን መጠየቅ አለብኝ፣ ሰው መጠየቅ አለብኝ። ሰበቢያውን ስታደርሺ አላህም ያግዝሻል። እኔ ጓደኛ ምናምን ወላሂ ሳሪ በጣም ይቅርታ አድርጊኝ። አብሶ እዚህ ዱባይ ላይ መቼም ጓደኛ አይኖረኝም፣ እንዲኖረኝም አልፈልግም። ረጁን ነው ማወራው። ግፋ ሲል ዱባይ ውስጥ ነው የምልሽ። ዱባይ ውስጥ ከማንም ጋር እንደዚህ ውጥት ብዬ መቀላቀል አልፈልግም።
ቆይ ማርያ እያወራሁ ነው። ቀጥይ ቀጥይ።
እንደ ጓደኛ እንዲኖረኝ ይሄ community እኮ ትገናኛለሽ፣ ሰርግ ትጠሪያለሽ፣ ትሄጃለሽ፣ ምግብ ትበያለሽ፣ ትጠጫለሽ። ግን ከሰው ጋር ስትቀራረቢ በቃ ሰው የአንቺን ውድቀት ነው የሚፈልገው። እዚህ ሀገር ላይ ወድቀሽ ስታለቅሽ እየየ ብለሽ አልቅሰሽ ስትለምኝ ማየት ነው የሚፈልገው። ስታለቅሽ
ማርያምን፣ ኧረ ይሄ ገመናሽ ምናምን ማሳወቅ ምናምን ምናምን ነገር እንደ አንቺ እኮ በቃ ና ቶሎ ችግር የለም ነይ ቶሎ የኔ ቆንጆ ነይ አንድ ቀን ደሪ ብለሽ እኮ አሳድረሽ እኮ ነው እንዴ። በጣም እኮ ነው የሚያስጠላው ረጁ፣ በጣም ነው የሚያስጠላው።
ለክፉ ቀን ብሎ በተኛሽበት ፎቶ የሚያነሳሽ ማህበረሰብ ውስጥ እኮ ነው።
ያለ filter፣ ያለ filter ይኸው ማርያምን ረጁ በዚህ ምናምን ነገር ስታልፊ አረጋሽ ትሙት ነው የምልሽ። ምን አይነት አስተሳሰብ፣ ምን አይነት የቆሸሸ ስብዕና እንዳለን፣ ምን አይነት ጓደኝነታችንን ሽጠን እንደበላን። እንዴ አንቺ ሪም ዝም ብለሽ እኮ እንደዚህ ተሰብስበሽ ምናምን ቁጭ ስትይ ሰው እንዳታምኒ ስልክ ስልክ እንደዚህ አሁን አንቺ ረጁኔ ምናምን ሰው ነሽ፣ ታሚያለሽ፣ ታወሪያለሽ፣ normal ነው። በቃ ይሄ ህይወትሽ ነው። በቃ ታሚያለሽ፣ አላማም ልትይ አትችይም። እንደ አንቺ voice የሚያደርጉ ለቅሶ ቤት ኤፍራት ትሙት፣ ኤፍራት ትሙት። እኔ በልጄ ነው የምምልልሽ። ይሄ ጓደኛ ምናምን ነገር በተአምር እዚህ ሀገር ኑሮሽና ኑሮሽን ብቻ ነው። ያንቺን ባል አንቺ በሌለሽበት የሚንከባከቡ፣ የሚደዋወሉ፣ የሚጠያየቁ እንዴ የዚህ ሀገር ህይወት እስቲ ጠለቅ ብለሽ እዩ።
ስሚ፣ በጣም የሆነች ልጅ ወላሂ በጣም best friend ልጅቷ ማለት ነው አገር ሰላም ነው ብላ ሪም ድስቷን ይዛ እንደዚህ ፍራሹ ላይ ድስቱን ይዛ እየጠረገች ስትበላ ፎቶ አነሳ። ሲጣሉ ሲጣሉ ማለት ነው አውጥታ ለጠፈችው። ድስቱን ይዛ እየበላች ያለች።
ይበላ እያልኩ ጠብቀኝ። እኔማ ሰው ቤት ረጁ አታስፈራሪ። እኔ
ወይ የአማራ family ቆንጆ።
ሰው ቤት አልሄድም።
Serious ነው የምነግርሽ። Serious ይኸውልሽ፣ እዚህ ሀገር ልንገርሽ፣ ሰው ውደጂ፣ አቻሽን የሚሆንሽን ሰው ግጠሚ። አበቃ። Level ኡን አይተሽ፣ ስርዓቱን አይተሽ፣ ክብሩን አይተሽ፣ ስብዕናውን አይተሽ ግጠሚ። ከዛ ውጪ ረጁ አሁን አንቺ እኮ ብቻሽን ነው የምትኖሪው። ቅድም ምን አልኩሽ?
እኔ አልሄድም፣ ማንም ጋር አልሄድም።
እያወራን ነበረ፣ በስልክ እያወራን ነበረ።
እኔ ይኸውልሽ ሳሪ፣ እኔ ሰው ጋር አልሄድም፣ ማንም ጋር አልደርስም፣ አልሄድም ሰው ቤት። እኔም ቤቷን አላውቀውም፣ ብታምኝም ባታምኝም የሪምን ቤት አላውቀውም። ሀቁን ስነግርሽ ሰው ጋር አልሄድም፣ አልነካካም። በስልክ ረጅም ሰዓት ካወራው ከጄሪ ጋር ከሪም ጋር ረጅም ሰዓት حبيبتي፣ እኔ ሰው ጋር አልነካካም። ሰው ግን ስወድ በትክክሉ ነው የምወደው። ሞሽ ስርስር
ረጁ አንቺ ምን አይነት ባህሪ ያለብሽ? ቅድም ራሱ ስልክ እያወራን እየነገርኳት ነበረ። የሆነ ሰሞን አሁን የአንቺ ጓደኛ ትሁን ማሪ ታምንሻለች። በቃ የሌለ ልጥፍ ነው የምትለው።
ሰው የማመን ችግር የለብኝም ብዬሻለሁ።
አዎ ቅድም ራሱ በስልክ እየነገርኳት ነበረ። የሆነ ሰው ጋር በቃ ልጥፍ ትላለች። እረጁ እንደዚህ አትሁኝ፣ በቃ ራስሽን አስከብሪ ይላል። የሆነ ሰው ትታወቅ፣ የዛ ሰውን ከዛ ሰው ጋር አታጫትም፣ በቃ አታጫትም። ታገኛታለሽ ስታመሰግን ምናምን የሆነ ነገር ስታረግ ወይኔ አንቺ እኮ ታገኛታለሽ።
ረጁ ማርያምን ነው የምልሽ። ረጁ ማርያምን በጣም take care መሆን አለብሽ። በጣም ጠንቃቃ ሴት፣ ጎበዝ ሴት ብልህ መሆን አለ። ያ ማለት ልንገርሽ፣ ሰው መጥላት፣ ሰውን መተው ለሰው ምቀኝነት አይደለም። ልንገርሽ፣ ሰው ሊወደድ ይገባል። ወደድሽም ጠላሽም የሰው ልጅ ጥሩ ነው። ሰው ጥሩ ነው። ሰው ከነክፋቱ ጥሩ ነው። ግን ሰውን የምትቀርቢበት መንገድ እጅግ በጣም ጠንካራና ትሁት እጅግ በጣም ብልህ መሆን አለብሽ ረጁ።
አይ
በተለይ እዚህ ሀገር ላይ፣ እዚች ሀገር ላይ፣ እዚች ሀገር ላይ።
ረጁ ብልጥ አይደለችም። ረጁ ብልጥ አይደለችም። እኔ በጣም ስለማውቃት ነው እንደዛ የምልሽ። አሁን ረጁ እንዳላይሽ በቃ ምናምን ብለሻት ምናምን የሆነ አንቺ እኮ ያ ሰው እኮ የሚደብር ነገር ሲያደርግ አይተሽው እቺ ልጅ ትጎዳታለች ምናምን ብለሽ ታስቢና ከዚህ ሰው ጋር እንዳላይሽ ትሄታለሽ። እሷ peace ሆናለች አለች። በቃ peace ሆና ምናምን አንቺ በቃ ጦጣ ስለምትሆኝ እኔ አሁን ከማንም ጋር ብታወራ እነዛ ሰዎች ሄደው ራሱ ሌላ ነገር ቢያወሩ ረጁ ረፊ ነው የምላት። እኔ አሁን በ game ወላሂ ከስቲ አንቺ ጋር ከሳሪ ጋር አወራለሁ፣ ረጁ ከእንደገና ማንን አወራለሁ? ሀቢባ ቤት እገባለሁ። Otherwise ከሌሎቹ ጋር hi bye ነው hi bye። ግን በጣም ሰርሱር ሰርሱር የሆኑ ቲክቶክ ላይ ራሱ ሰርሱር ሰርሱር የሆኑ ሰዎች አሉ።
ሳታውቂያቸው ረጁ ሳታውቂያቸው፣ አሁን አንቺ ሳታውቂያቸው እመቤ እኔ ማርያምን ነው የምልሽ፣ ብዙዎችን ስለማይ ነው። አንቺ የሚዲያ ሰው ስትሆኝ እኮ ዝም ብለሽ ትታዘቢያለሽ ረጁ። እዚህ አገር ላይ ጓደኝነት ይሄ ዘለል ዘለል ሰጣ ገባ አብሮኝ ነው የሚሰራው ጓደኛዬ። እኔ እኮ ጓደኛዬ የሀገሬ ልጅ የማድሪሽኖ ልጅ لا حبيبتي የለም። የሀገርሽ ልጅ ጓደኛሽ ምንሽ ብርሽ ብርሽ።
እኔ ነገርሽ እኮ ሳሪ ነገርኩሻ። እኔ በቃ ህይወት የራስሽ ህይወት ያስተምርሻል። እኔ ማንም ሰው አያስፈልገኝም።
ተማሪ ማሪዋ ተማሪ።
ወላሂ ማንም ሰው አያስፈልገኝም። ረጁ ለምን እንደምን ደግሞ ታውቂያለሽ ጠንቅቀሽ። እወጣለሁ፣ እገባለሁ። ጓደኛዬ ባሌ ነው፣ በላለው፣ እጠጣለሁ። መሳቀፍ ስፈልግ ከሱ ጋር እጫወታለሁ። ጉረኛ ናት ሪም ይበሉ። ሪም የሆነ ቦታ ስትጠሪ አትመጣም ይበሉ። ስራ ወላሂ ሳሪ በድንገት እንኳን የምጠራ ስራ ነኝ አይመቸኝም፣ ስራ ነኝ አይመቸኝም። እንደዛ ስለምል አሁን እሷ ጉረኛ ናት አትመጣም ምናምን ይላሉ። ግን እዛ ቦታ ደግሞ ብትሄጂ ስም ይሰጥሻል። እዛ ቦታ ደግሞ ስትሄጂ ስም ይሰጥሻል። ወይኔ መልኳ፣ ወይኔ አፍንጫዋ፣ ወይኔ ቅንድቧ ትባያለሽ። ወይኔ የሆነ ነገሯ በኦንላይን በምናምን ይሄ ሁሉ አጋጣሚ
ሳቂቷ ሳሪ ስልኩ አልመጣም። ምንድን ነው የምትኮምችው? ማሪ እኔ ምን እንደምትኮምች አልገባኝም። የፔክጂ ምሸጠው ዋትሳፕ የለውም እንዲ ምን ሳቂቷ ወልዬ ምንድን ነው አልገባኝም። ቀጥ የሪሙዴ አልገባኝም።
ወላሂ እኔ አልሄድም። ከዛ ሰው አሁን እዚህ ሆኜ ሰው ማማት ምናምን አይደለም። ይጠሩኛል፣ ሳሪቲ ይጠሩኛል፣ አልሄድም። እኔ አይመቸኝም። ብዙ ቀንም ካወቅሽ ስራ ነኝ ሲጀመር የእውነቴንም ስራ ነኝ፣ አይመቸኝም። ከዛ አንቺ ጉረኛ፣ አንቺ እንደዚህ፣ አንቺማ ሰው ትንቂያለሽ፣ አንቺማ ግን እኔ በቃ ስራዬ ነው። እዛ ቦታ ደግሞ ሄደሽ ደግሞ ስም ነው የሚሰጥሽ፣ ስም ነው የሚሰጥሽ። ምንም የሚጠቅምሽ ነገር የለም። ስም ተሰጥቶሽ ትመጫለሽ። በላይም በጣም ታምር ነበር፣ በአካል ታስጠላለች ይሉሻል።
አዎ።
እኔና
Screen ላይ ባዩ ይጠብቃል። ይሄ እኮ ድድብና ነው።
እኔና ኢክሩ እየዞርን የዛሬ 2 ዓመት ይህን ይሸጥ ነበር። ሳሪቲ ታስታውሽ የለ? እንደዛ እዛው ሳይገቡ ያሙናል። ማሪ ሳይገቡ ማለት ነው። ሸጠን ጨርሰን እዛው ሳይገቡ ቁጭ ብለው ያሙናል። ኑረዲን ይሙት በኦንላይን መልካቸው ምናምን ወላሂ እኔ መጥቼ አንዳንድ ጊዜ መንገድ ላይ እነሱን እያሰብኩ ስቂያለሽ። እዛው ሸጠን ከፍጥር በኋላ ያሙሻል። እዛው እዛው እዛው።
Okay ውዴ የሚሸጠውን ነው። Okay ስልኳ እኮ ይሰራል። ዋትሳፕ አለው ማሪዋ፣ ዋትሳፕ አለው። ቆይ mute አድርጊያቸው ነው።
ወላሂ እንዴ ከባድ።
ረጁ ስሚኝ፣ ይኸው አንቺ ጥንቃቄ ማድረግ አለብሽ። ከህይወት ተሞክሮ መውሰድ አለብሽ። ከኛ ቀልብ አለ guys። ቆይ አንድ ጊዜ ልምከራችሁ። ረጁ አንቺ ከህይወት ተሞክሮ መውሰድ አለብሽ። ምክንያቱም ለመሰለሽ አሁን እኛ እኔ አሁን ትልቅ ነኝ። በቃ የኔ ምክር መስማት አለብሽ። አንድ ሰው ትልቅ ማለት በእድሜ አይደለም። በእድሜው የትየለሌ ሆኖ እየሰማሽ ነው።
እሺ አንዴ ኩይነች ውዴ ይምጣና ፓኬጁ ፎቶ አንስቼ ልክልሻለሁ። የለም ኩይን ልፖስትላት ፓኬጁ።
እሺ፣ ቆይ ትመጣለህ። እኔ እደውልላታለሁ። ስሚ፣ እድሜው የትየለሌ ሆኖ አስተሳሰቡ ደግሞ ቁንጽል የሆነ ሰው አለ። ትልቅ ማለት በእድሜ ሳይሆን በአስተሳሰቡ። የሰው ልጅ የሚለካው በአስተሳሰቡ እንጂ በእድሜው አይደለም። By the way አንድ ሁለተኛ ልንገርሽ ረጁ፣ ሁለት በጣም ደጋግሜ የምመክርሽ አንድ ቀን ከደረሰብሽ sorry ልትይ ትችያለሽ። እንዳይደርስብሽ ግን ምኞቴ ነው፣ ጸሎቴ ነው። ምክንያቱም ሰው ትጠያለሽ፣ በጣም ሰው ትጠያለሽ፣ ጓደኛ ትጠያለሽ። ግን ከወዲሁ አሁን አንቺ በፊት ማዳም ቤት ነበር የምትሰሪው። ማዳም ቤት ሆነሽ ስትሰሪ whatever ማንኛውንም ሰው ትቀርቢያለሽ፣ ምን ትያለሽ? Because በስልክ ነው ወይም ደግሞ sometimes ነው። የውጩን ህይወት መኖር ስትጀምሪ ሰው ይኖርሻል፣ ሰው ይኖርሻል። በአንድም በሌላም ሰበብ ሰው ታገኛለሽ። ጠዋትም ታገኛለሽ፣ ማታም ታገኛለሽ። ይመጣሉ፣ ይሄዳሉ፣ ትወጫለሽ፣ ትገናኛለሽ። Whatever ራስሽን ጠብቂ፣ ራስሽን take care አድርጊ። በተአምር በተአምር ልንገርሽ፣ በተአምር በተአምር አልኩሽ። የእኔ ሰው ነው ልብስሽን ማውለቅ መቀየር። እኔ ልንገርሽ 30 ልጅ ይዤ ሂጃዛ ቤት ኖሬያለሁ። ልንገርሽ 30 ልጆች ይዤ ምንም አይመስለኝም ምንም። ምክንያቱም በጣም ጥሩ መልካም ልጆች ስለነበሩ ነው። ዛሬ ላይ የሌላን ሰው ነገር ሳየው ምን እንደምል ታውቂያለሽ? እኔ ጋር የነበሩ ልጆች ምን አይነት መልካም ልጆች ነበሩ፣ ምን አይነት ጥሩ ልጆች ነበሩ። እንደዚህ የሌሎችን history ስሰማ ስለ ሌሎች ሳስብ ምን አይነት የተባረኩ ነው እኔ እንደዚህ እንኳ እየሆንኩኝ ምንም ነገር እንትን አይሉም ብዬ ትምህርት ወስጃለሁ። Because መልካምነታቸው ነው። 30 ልጆች ነበሩኝ አልኩሽ። እዛው በዛው አብረሽ እየበላሽ፣ አብረሽ እየጠጣሽ፣ አብረሽ ተኝተሽ፣ አብረሽ ብዙ ነገር ሆነሽ ስለ አንቺ በተለይ ደግሞ አንቺ ሊያልፍልሽ ሲል፣ አንቺ የሆነ ነገር ልታገኝ ስትይ፣ ሰው ሲወድሽ፣ ሰው አብሮሽ ሲሆን፣ ረጁ ረጁ ሲልሽ በጣም የሚጥልሽ ሰው ብዛቱ፣ ያ ደግሞ የሚበዛው መጀመሪያ ከጎንሽ ካለ ሰው ነው። ስለዚህ መጠንቀቅ አለብሽ። Take care መሆን። እዚህ ሀገር ልንገርሽ፣ ጓደኝነት፣ ወዳጅነት ሁሉም በ level ሲሆን ነው የሚያምረው። ያለ በለዛ ግን በጣም ብዙዎች እስኪያቸው ጓደኛ ሆነሽ ተበድረሽ አበድረሽኝ አልቅሼ አበድረሽኝ እኮ ስጪ ስትይ ማለት ነው። ስጪ ስትይ እኮ በስድብ አጠናግሬ በ block አጠናግሬ እንዳይሆን አድርጌ ነው የምሸኝሽ። እንዳይሆን አድርጌ ለችግሬ እንኳ አይደረሽ። ከዚህ ነው መማር ያለብሽ። አንድ ሁለተኛ ደግሞ በሆነ time ሪም ጋር ስታወሪ ብሰማ ማለት ነው እንዴ እሷ እኮ ከሪም ጋር እከሌን ስታማ ነበረ፣ ሳሪን ስታማ ነበረ ብሎ የሚያወራሽ ህዝብ ነው ያለው። ስለዚህ ተጠንቀቂ።
እንደዚህ ጓደኛዬ ነው፣ እከልዬ ነው፣ እከሌዋ ነው የሚባል ነገር የለም። እኔ ከ30 ልጆች ጋር መኖሬ አሁን እንደ ተአምር ነው የምቆጥረው። ምክንያቱም ምን አይነት ጨዋ ልጆች ቢሆኑ ነው ሳወራም ስጮህም ምንም ስል ምንም ስል እንደዚህ ያላደረጉት ብዬ የማስበው በቃ ጨዋ ናቸው፣ ጥሩ ልጆች ናቸው፣ መልካም ናቸው ማለት ነው ብዬ እነሱን እስላቸዋለሁ። ስለዚህ ጥንቃቄ ማድረግ አለብሽ ሁላችሁም። የዚህ ሀገር ጓደኝነት 0+0። እሺ guys።
ጀመር ጓደኛ ረጁ አሁን ምንም ሰው አያስፈልጋትም እኮ፣ ስራው አለ፣ ስራዋን ትሰራለች። አሁን ብሯን ተጠራቅማች መንጃ ፈቃዷን ታወጣለች። በቃ ከዛ መኪናዋን ይዛ መንሸራሸር ስትፈልግ ታገባለች። ከባሏ ጋር ዱባይ ያገባለች። ጓደኛ ምናምን ብትሰበስቢ ማን ነው ረጁ? እውነት ወላሂ እውነቴን ነው። ምንም አይሰራልሽ። ምንም ምን ያደርግልሻል?
እኔ እንደዙም እንትኑም የለኝም ሀቢብቴ። ሲጀመር እኔ ግርግር አልወድም። ሳሪ
አሁን focus የሆነ ነገር ሲጀመር focus ካደረግሽ
ይኸውልሽ ማሬ፣ በባህሬ ነው ሲጀመር ማለት ነው። ይሄ ሰው የበዛበት ቦታ ግርግር፣ ጫጫታ አድናቂም አይደለሁም።
ሲጀመርም እኔ አሁን የምልሽ ምን እንደው ታውቂያለሽ ረጅ፣ የሆነ ነገር አላማ focus ካለሽ፣ አሁን ለምሳሌ እኔ በፊት ልክ ወርቅ ቤት እንደገባሁኝ ማለት ነው፣ በቃ የሆነ እልህ የሚይዝሽ አለ። አሁን አንቺ እልህ ሊይዝሽ የሚገባው ከስራሽ ጋር ነው። በቃ እልህሽ አሁን መንጃ ፈቃድ ማውጣት አለብኝ የሚለው ነገር ላይ ካሽ ሰው አያስፈልግሽም። አላህ ምስክሬ ነው። እልህሽ ከስራሽ ጋር ስለሆነ እንዴት ተቀይሬ፣ እንዴት ብር አግኝቼ፣ እንዴት መንጃ ፈቃድ አውጥቼ ምናምን የሚለው ነው። ሰው ይኸውልሽ፣ ሰው ጥሩ ነው፣ ግን ሰው ደግሞ የዚህ ሀገር ሰው ደግሞ ቡዳ ነው፣ ይበላሻል።
ሰው ጥል እኮ አይደለም። ሰውማ ለምን ይጠላል? ሰው አይጠላም። ሰው ሳይሆን የሚጠላው ምግባሩ ነው የሚጠላው። ምግባሩ ደግሞ አሁን ያለንበት ነገር በጣም የተበለሻሸ፣ ስርዓት የሌለው፣ አብዛኛው ከ100% 95% ኡ ራስ ወዳድ ስለሆነ ራስሽን take care አድርጊ። አንድ ሰው የሚመከረው ራሱ ነው የሚመከረው። ጓደኛሽን እኔ ልመክር አልሽ፣ እኔ የምመክረው አንቺን ነው። አሁን አንቺን እኔን ነው መምከር ያለብሽ። ሳሪ፣ ይሄ ነገር በቃ take care አድርጊ። እኔ የምነግርሽ አንቺን ነው፣ ስለ ጓደኛሽ አይደለም የምነግርሽ። አንቺ take care እንድትሆኚ ነው። በቃ በውጭ ዓለም ሁሉም ቢወጣ ቢሰራ ደስተኞች ነን። ስትወጡ ግን ጓደኛ አታብዙ፣ አትንዘላዘሉ። ከሌዋ ከልዬ ከልዬ ከልዋ ከል እና አንቺ እኮ እድልሽ ቀንቶ የሆነ ነገር የሆነ ሰው አውሮፓ አግኝተሽ ካወራሽ፣ ፈጣሪ ከፈቀደልሽ እኮ ያንን ሰው በእግር በፈረስ ብለው አንቺን ለማጣላት፣ እመቤቴን እንዴ ምን አስበሽ ነው አንቺ ያልሆንሽውን እዚህ ራሱ አንድ